የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ የ2017 በጀት ዓመት የ6 ወር እቅድ አፈጻጸም ግምገማና የበልግ እርሻ ማስጀመሪያ መርሃ ግብር ላይ የተገኙት የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ከዞን፣ ከወረዳ፣ ከከተማ አስተዳደርና ከግብርና ባለሙያዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ እንዲሁም የበልግ እርሻን አስመልክቶ የስራ መመሪያ ሰጥተዋል። በመድረኩ የግብርና ባለሙያዎች አርሶ አደሩን በአግባቡ እያገዙት እንዳልሆኑ እንዲሁም የሚቀርቡ ሪፖርቶች የተጋነነና መሬት ላይ ካለው ተጨባጭ እውነታ ጋር የሚጣረስ ስለመሆኑ ተነስቷል።
ታች መሬት ላይ ያለው ግብርና ባለሙያ ቅድም በአጭር ቋንቋ መንሳፈፍ ችግር አለ እንደ ተቋም እንደ ባለሙያ።
አንዳንድ ሪፖርት ላይ አሁን ቅድም የቀረበው ሪፖርት ላይ ስመለከተው በሚገርም ሁኔታ የማሳ ሽፋኑና ምርትና ምርታማነቱን ስናነጻጽረው አንዳንድ ቦታ ላይ ከእቅዱ በላይ የማሳ ሽፋኑ ይሄዳል።
ግብርና ባለሙያዎችና ከሐሰተኛ ሪፖርቶች ጋር ተያይዞ ለተነሳው አስተያየት ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በሰጡት ምላሽ የግብርና ባለሙያዎች አርሶ አደሩን በትክክል የሚያግዙበትን አውድ መፍጠርና ይህም መቆጣጠር የሚያስችል አሰራር መዘርጋት እንዲሁም የሚቀርቡ ሪፖርቶችን አመራሩ ታች ድረስ ወርዶ ማረጋገጥና መፈተሽ ይገባዋል ነው ያሉት።
ለዚህ አሰራር ስርዓትም ማበጀት አለብን። ምናልባት የኤክስቴንሽን ሰራተኞች፣ የጤና ባለሙያዎችም የግብርና ባለሙያዎችም የሚመሩበትን የአሰራር ስርዓትም ማበጀት አለብን። የቀበሌ አመራር፣ የወረዳ አመራር፣ የዞን አመራር ይህንን ዛሬ በተነጋገርነው tone በምናነሳው መንገድ ካልያዝን ያሳስተናል። እዚህ ላይ የቀረበው ይህን ያክል ማሳ ተሸፍኗል የሚለው አለ ወይ ነው፣ ትክክል ነው ወይ ነው፣ ያ መንደር ላይ ያ ነገር አለ ወይ የለም የሚለው በራሳችን 100% እንኳ ማድረስ ባንችል 5%ቱን 10%ቱን randomly መርጠን ወርደን አለ የለም የሚለው check የምናደርግበት ስርዓት ሊኖር ይገባል።
ሌላኛው በመድረኩ የተነሳው ጥያቄ የግብዓት አቅርቦትን የተመለከተ ነው።
አምና ላይ ይሄን ዘርተን ከእሸት ባለፈ ምንም አላገኘንም። እንደ ባለፈው ወደ ማለት ቴክኖሎጂ ወዲያ ሲመጣ ስንጠቀም እንደነበረው ልክ ምርት ያገኘ አይደለም። እሸት በልተን ነው ወደ ቤት የምንገባው።
ያለውን ምርጥ ዘር በአግባቡ ያለመጠቀም ችግር እንዳለና ለአርሶ አደሩ ተገቢውን ግንዛቤ ከመፍጠር አንጻር ክፍተት መኖሩን ይህም መስተካከል እንደሚገባው ነው ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ያሳሰቡት።
ምርጥ ዘርም ግብርና ኮርፖሬሽን ይኸው የፌደራል አለ እኔ ጋ ውሰድ አምርት እያለ ነው። እሱን መውሰድ አይፈልግም። አይ ፓዮኒር ካልሆነ ይላል። እንዴት አድርገን ነው አርሶ አደሩንም የምናግባባው? የለም ይሄ ምርጥ ዘር ይሄ ዘር እዚህ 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 ተዘርቶ ውጤታማ ሆኗል። ስትጠቀም ግን ዩሪያና ዳፕን ይሄን ያክል ትጠቀማለህ፣ ተባይ መከላከያ በዚህ ልክ ትጠቀማለህ፣ የምርት መጠኑ በሄክታር በግምት ከዚህ እስከዚህ ነው፣ እንክብካቤ ከጨመረ እዚህ ድረስ ይደርሳል፣ ተጠቀም፣ ኃላፊነት እኛ እንወስዳለን ብለን አደፋፍረን እናውቀዋለን? አናውቀውም። ስለዚህ ግብዓት ጋር ያለው በተለይ ከምርጥ ዘር ጋር ያለውን እንጠቀም።
የከተማ ግብርና ትኩረት ተሰጥቶት ሊሰራ እንደሚገባና የከተማ አስተዳደሮች ለዚህ ኃላፊነት እንዳለባቸውም ርዕሰ መስተዳደሩ ገልጸዋል። የበልግ እርሻ ዝግጅትን አስመልክቶ ምርትና ምርታማነትን ለማሳደግ የተሟላ ቴክኖሎጂን መጠቀም ይገባዋልም ነው ያሉት ዶክተር ኢንጂነር ነጋሽ ዋጌሾ።
በዚህ ሂደት ውስጥ የተሟላ ቴክኖሎጂን በመጠቀም ምርትና ምርታማነትን ማሳደግ የሚያስችሉ ስትራቴጂዎችን በመከተል የአርሶ አደሩን ሕይወት መቀየር አለብን። የምግብ ዋስትናውን ማረጋገጥ አለብን። በሂደት ደግሞ አጠቃላይ ለክልላዊና ሀገራዊ ኢኮኖሚ ይሄ ዘርፍ አስተዋጽኦ እንዲያበረክት ማድረግ አለብን ነው ተልኳችን። ስለዚህ እነዚህ አይነት ቦታዎችን ለይተን በተለየ ሁኔታ መጠቀም የምንችልበትን ስርዓት መፍጠር አለብን።